እስቲ የእነዚህን functions product leading coefficient እና ዲግሪ ፈልጉልኝ። ቆይ ግን እያንዳንዱን እያባዛችሁ ጊዜያችሁን እንዳታጠፉ። ዛሬ በቀላሉ በአይን ብቻ አይታችሁ የምትሰሩበት ምርጥ ዘዴ ያሳያችኋለሁ። ለ12ኛ ክፍል ፈተና የሚሆኑ 30 unit ኦችን ወደ 14 አሳጥረን ቪዲዮ እያዘጋጀንላችሁ እንደሆነ ታውቃላችሁ አይደል? ይህ የዛ ቀጣይ ክፍል ነው። ስለ relation function እና graph ትምህርት ያላያችሁ መጀመሪያ እሱን ብታዩ ይመረጣል። ዛሬ ደግሞ ብዙ ቦታ የማይገኘውን የ synthetic division method ም ጭምር አብረን እናያለን። ስለዚህ አሁን ቀጥታ ወደ ትምህርታችን እንግባ። በ polynomial function አወቃቀር ላይ ማወቅና መጠንቀቅ ያሉብን መሰረታዊ ነገሮች አሉ። የመጀመሪያ a naught ነው። A naught ምን ይባላል? Constant term ይባላል። ምንም አይነት x ከጎን የሌለው ቁጥር ነው። ይህ ቁጥር ግራፋችን y axis ን የሚቆርጥበትን ቦታ ይነግረናል። ስለዚህ ፈተና ላይ y intercept ከተጠየቃችሁ x ላይ ዜሮ እያስገባችሁ ጊዜ አታጥፉ። ቀጥታ constant ኡን a naught ውሰዱ። ሁለተኛው n ነው። n ምን እንላታለን? ዲግሪ እንላታለን። ከሁሉም የሚበልጠው የ x exponent ወይንም power ነው። ይህ degree maximum ሊኖሩ የሚችሉ root ኦችን እና turning point ኡን ያሳየናል። ለምሳሌ ዲግሪ ዜሮ ከሆነ constant function ነው፣ root የለውም፣ x axis ላይ አይቆርጠውም። አንድ ከሆነ linear ነው፣ አንድ root አለው። ሁለት ከሆነ quadratic ነው፣ ሁለት root አለው። ሶስት ከሆነ ደግሞ cubic ነው፣ ሶስት root አለው ማለት ነው። የግራፋችንን ባህሪ ደግሞ even እና odd ሲሆን ብለን ነው ለይተን የምናየው። Even ሲሆን ሁለቱም የግራፉ ጫፎች በተመሳሳይ አቅጣጫ ያልቃሉ፣ ሁለቱም ወደ ላይ ወይም ሁለቱም ወደ ታች። እንዲሁም ደግሞ x axis ን touch አድርጎ ይመለሳል፣ bounce ይፈጠራል እዚህ ጋር ማለት ነው። Odd ሲሆን ደግሞ ሁለቱም ጫፎች በተቃራኒ አቅጣጫ ያልቃሉ፣ አንዱ ወደ ላይ አንዱ ወደ ታች። እንዲሁም x axis ምን ያደርገዋል? Cross አድርጎት ያልፈዋል ማለት ነው። ሌላኛው ደግሞ an ነው። an ምን እንላታለን? Leading coefficient እንላታለን። የከፍተኛው degree coefficient ቁጥር ሲሆን ግራፋችን በየትኛው አቅጣጫ እንደሚሆን ትነግረናለች ማለት ነው። Positive እና negative ሲሆን ይህንን በ chapter 1 ክለሳችን ላይ አይተነዋል። እዛ ላይ በደንብ ማየት ትችላላችሁ። ግን ሁሉም በዚህ form ኡ የተቀመጠ function polynomial function ሊሆን አይችልም። Polynomial function ለመሆን መሟላት ያለባቸው ሶስት ነገሮች አሉ። አንደኛው n ምን መሆን አለባት? Non negative integer መሆን አለባት። ሌላኛው leading coefficient ኣችን ከዜሮ የተለየ መሆን አለበት። ሌላውስ coefficient ኦቹ ምን መሆን አለባቸው? Element of real number መሆን አለባቸው። እነኚህ ካልተሟሉ ያ function polynomial function ሊሆን አይችልም ማለት ነው። አሁን ደግሞ ወደ ኦፕሬሽኖቹ እንለፍ። መደመር፣ መቀነስ፣ ማባዛትና ማካፈልን እንይ። የምንደምረውና የምንቀንሰው ተመሳሳይ variable እና exponent ያላቸውን like term የሆኑትን ብቻ ነው። ለምሳሌ እነዚህ ሁለት function ኖች ቢሰጡን ቀጥታ ማገናኘት የምንችለው negative 5 x እና 4 x ን ብቻ ነው። የዚህን ደግሞ ድምርና ልዩነት ዲግሪ ሊሆን የሚችለው ቢበዛ ከሁለቱ function ኖች ከፍተኛ ዲግሪ ያለው ነው። አሁን የ f of x degree ስንት ነው? ሶስት። የ g of x degree ስንት ነው? ሁለት። ስለዚህ የድምራቸው ወይም የልዩነታቸው ዲግሪ የሚሆነው ቢበዛ ስንት ነው? ሶስት ነው ማለት ነው። ልብ በሉ ተማሪዎች፣ ስትቀንሱ የ formula ው negative ምልክት ሙሉ ሁለተኛውን function እንደሚያባዛ መርሳት የለባችሁም። ስለዚህ አሁን እዚህ ጋር ያለችን negative two x square ንም four x ንም ያባዛል። ከዛ ጥያቄያችን በዚህ መልኩ እንደ አዲስ ይጻፋል ማለት ነው። ማባዛትን ስንሰራ የእያንዳንዱን term ብዜት እንወስዳለን። ነገር ግን ተማሪዎች፣ ፈተና ላይ የብዜቱን ዲግሪ ወይም leading coefficient ከጠየቃችሁ ሙሉን ከማባዛት ይልቅ በአይናችሁ ብቻ መመለስ ትችላላችሁ። እንዴት? አሁን እናየዋለን። የብዜቱን ዲግሪ ከተጠየቃችሁ ሁል ጊዜ የሁለቱ ዲግሪዎች ድምር ነው። በቃ አለቀ። አሁን የ f of x degree ስንት ነው? ሶስት። የ g of x degree ስንት ነው? ሁለት አይደል? ስለዚህ የብዜቱ ዲግሪ የሚሆነው ስንት ነው? ሶስት ሲደመር ሁለት አምስት ነው ማለት ነው። የብዜቱን leading coefficient ስትጠየቁ ደግሞ የሁለቱ leading coefficient ምንድነው? ብዜት ነው። የ f of x leading coefficient ስንት ነው? ሶስት። የ g of x leading coefficient ስንት ነው? ሁለት። ስለዚህ አሁን የብዜቱ leading coefficient የሚሆነው ምንድን ነው? ሶስት ሲባዛ በሁለት ስድስት ነው። በቀላሉ። የመጨረሻው ማካፈል ነው። ማካፈላችንን ሰርተን የሚመጣልን መልስ በዚህ መልኩ ነው የምናስቀምጠው። Rx remainder ወይም ቀሪ ነው። ልክ እንደ ማባዛት ሁሉ ማካፈል ላይ የድርሻችንን ዲግሪ እና leading coefficient የምናገኝበት ቀላል ዘዴ አለ። ለዲግሪ ሲሆን የሁለቱም ዲግሪ ልዩነት እንወስዳለን። Leading coefficient ከሆነ ደግሞ የሁለቱ leading coefficient በማካፈል ማግኘት እንችላለን ማለት ነው። ታዲያ የማካፈል መልሳችን እንዴት ነው የምንሰራው? Long division ወይንም synthetic ን በመጠቀም። ተማሪዎች፣ synthetic division ፈጣን፣ ቀላል እና ለፈተና ተመራጭ የሆነ መንገድ ነው። ነገር ግን አካፋያችን x plus c ወይንም x minus c በሚል form ሲቀመጥ ብቻ ነው መጠቀም የምንችለው። እንዴት ነው የምንሰራው የሚለውን በኋላ ላይ ያሳያችኋለሁ። አሁን ደግሞ ወሳኝ ወሳኝ የሆኑ theorem ኦችን እንመልከት። የመጀመሪያው remainder theorem ነው የሚለው f of x በ x minus c ሲካፈል remainder ኡ የሚሆነው በቀጥታ f of c ነው። እቺ c ማናት ካለን x minus c ዜሮ የምታደርገው የ x ዋጋ ናት ማለት ነው። ሁለተኛው ደግሞ factor theorem ነው። Factor theorem ምንድን ነው የሚለው? X minus c የ f of x አካፋይ ሊሆን የሚችለው ምን ከሆነ ብቻ ነው? F of c ዜሮ ከሆነ ብቻ ነው። ይህንን መርሳት የለባችሁ።
Zero of polynomial root of polynomial ወይንም x intercept of polynomial በመባል የሚታወቅ ሲሆን አንድ polynomial n degree ካለው ምን አለው ተባብለናል? N root ኦች አሉት ተባብለናል አይደል? ስለዚህ እነኛን root ኦች እንዴት ነው የምንፈልገው? የመጀመሪያው factorize በማድረግ በዚህ መልኩ በቀላሉ group ማድረግ የምንችል ከሆነ እንሞክራለን። በዚህ ካልተሳካልን ደግሞ ምን እናደርጋለን? Rational root theorem እንጠቀማለን። እሱ ምንድን ነው የሚለው? የ constant term ኣችን factor ለማን ሲካፈል ለ leading coefficient ኣችን factor ሲካፈል የሚመጣልን መልስ በ positive በ negative ወስደን ማን ውስጥ እንጨምራለን? Function ኣችን ውስጥ እንጨምራለን። ከዛ function ኣችንን ዜሮ የሚያመጡት ምን ይሆናሉ ማለት ነው? Root ይሆናሉ ማለት ነው። Synthetic division እንዴት እንደምንሰራ በቀላሉ በዚህ ምሳሌ እንመልከት። የመጀመሪያ ስራችን የሚሆነው አካፋያችንን x minus three ን ዜሮ የሚያደርገውን የ x ዋጋ መፈለግ ነው። እሱም ስንት ነው? ሶስት። ስለዚህ ሶስትን በዚህ መልኩ እዚህ ጋር ካስቀመጥን በኋላ እዚህ ከላይ ደግሞ የምናስቀምጠው ምንድነው? የ function ኣችንን coefficient ኦች ነው። በቅደም ተከተል ልብ ይበሉ ተማሪዎች። ስለዚህ በዚህ መልኩ ካስቀመጥን በኋላ ሁልጊዜ መጀመሪያ ላይ ያለውን coefficient እናወርደዋለን። ከዛ ምን እናደርጋለን? ከ c value ጋር እናባዛለን ማለት ነው። አንድ ሲባዛ በሶስት ስንት ይመጣል? ሶስት። ስለዚህ ይህንን የመጣልን ዋጋ የት ነው የምናስቀምጠው? ከሁለተኛው coefficient ስር በዚህ መልኩ እናስቀምጥና እዚህ ጋር ደግሞ ምን እናደርጋለን? እንደምራለን። ስንደምራቸው ስንት ይመጣልናል? ዜሮ። ዜሮን ከታች እናስቀምጣለን ማለት ነው። ስለዚህ ለአንድ እንደሰራነው ዜሮንም ከሶስት ጋር አባዝተን የሚመጣልን መልስ ከቀጣዩ coefficient ጋር እያስቀመጥን በዚህ መልኩ እንሰራለን። ስለዚህ ሁሌ እዚህ መጨረሻ ላይ የሚመጣልን መልስ ምንድን ነው? Remainder ነው። ለዚህ ጥያቄ ዜሮ ነው፣ ቀሪ የለንም ማለት ነው። ሌሎቹ ምንድነው የመልሳችን coefficient ኦች ናቸው። አሁን ደግሞ x power ዋ ስንት ነው የሚለውን ለማወቅ ከስንት ነው የጀመርነው? ስንጀምር ከ x the power of three አይደል? ስለዚህ መልሳችን ሁሌ በአንድ አንሶ ነው የሚመጣው። እሱም ከማን ነው የሚጀምረው ማለት ነው? X the power of two ብሎ ነው የሚጀምረው። ስለዚህ ቅደም ተከተሉን ጽፈን coefficient ኣቸውን ይሄን አድርገን በዚህ መልኩ እንጽፋለን። ከዛ መጨረሻ ላይ መልሳችን ምን ይመጣል? X square minus four ይመጣል ማለት ነው። አብዛኛውን ጊዜ ፈተና ላይ ሆን ብለው ተማሪ ለማሳሳት የሚጠቀሙበት ዘዴ ምንድነው? መሀከል ላይ የሆነ term ያስቀራሉ። አሁን ለምሳሌ x the power of three minus four x plus 12 ብል መሀከል ላይ ማን ቀርቷል? X square ቀርቷል አይደለ? ስለዚህ ምን ማድረግ አለባችሁ ማለት ነው? ለ x square coefficient ቷን ዜሮ አድርጋችሁ coefficient ኦቹን በዚህ መልኩ በትክክል መደርደር አለባችሁ ማለት ነው። እንዳትረሱ እሺ አደራ። Polynomial function revision ን ከመጨረሳችን በፊት quadratic equation እንመልከት፣ ፈተና ላይ ስለማይቀሩ። እንደምታውቁት root ኡ የምናገኘው በዚህ ፎርሙላ ነው አይደል? ከዛ ግን አንድ መርሳት የሌለባችሁ ነገር ምን አለ? የ root ኦቹ product ማለት c over a ነው። የ root ኦቹ sum ማለት ደግሞ ምንድነው? Negative b over a ነው። አሁን ደግሞ ወደ trigonometric function እንሻገር። የ right angle triangle ላይ በመመስረት ስድስቱን ratio ዎች እንያቸው። Sine theta ማለት opposite over hypotenuse ነው። Cos theta adjacent over hypotenuse፣ tan theta ደግሞ opposite over adjacent ነው፣ ወይንም sine theta over cos theta ነው ማለት ነው። የእነሱ inverse ን ደግሞ በዚህ መልኩ ማስቀመጥ እንችላለን። Right angle triangle ላልሆኑት ደግሞ sine law እና cos law እንጠቀማለን። Sine law በዚህ መልኩ ነው የሚቀመጠው፣ cos law ደግሞ በዚህ መልኩ ነው የሚቀመጠው። ልብ ማለት ያለባችሁ ተማሪዎች እዚህ ጋር ምንድን ነው? Angle A እና side A ምንድን ናቸው? Opposite ናቸው። Angle B እና side B opposite ነው። Angle C እና side C ምንድን ነው? Opposite ነው። ይህንን በምትጠቀሙበት ሰዓት ላይ ይህንን ጥንቃቄ መውሰድ ይኖርባችኋል። Ratio ዎቹ ያላቸውን sign በቀላሉ all student take calculus የሚለውን በዚህ መልኩ counter clockwise ላይ አስቀምጠን መያዝ እንችላለን። ስለዚህ first quadrant ሁሉም positive ነው። ሰከንድ ላይ sine ብቻ፣ third ላይ tan ብቻ፣ fourth ላይ ደግሞ cos ብቻ ይሆናል። የዚህን function x ዋጋ እንድንፈልግ ስንጠየቅ stuck ማድረግ የለብንም። እንደዚህ አይነት ጥያቄዎችን መስራት የምንችልባቸው ዘዴዎች እንጠቀም። መጀመሪያ Pythagorean identity የሚለው ነው። ይሄንም እነኝህን ሶስቱን ፎርሙላ መሸምደድ ነው። እንደዚህ አይነት ጥያቄ ሲመጣብን apply ማድረግ ነው። ሁለተኛው ደግሞ double angle በሚመጣብን ሰዓት ላይ double angle formula ዎችን እነኝን መጠቀም እና ማስታወስ ይኖርብናል። ለ half angle ደግሞ እነኝህን ፎርሙላዎችን እንጠቀማለን። ልብ በሉ፣ ከ radical ኡ በፊት ያለው plus or minus የሚነግረን ሁለቱንም መውሰድ እንደምንችል ሳይሆን የተሰጠን theta የሚያርፍበት quadrant ላይ positive የሚሆን ከሆነ positive እንወስዳለን፣ negative የሚሆን ከሆነ ደግሞ negative እንወስዳለን ማለት ነው። Sum ና difference ን ደግሞ በዚህ ፎርሙላ እንሰራለን። ለ sine መደመር ከተሰጠን እዚህ ፎርሙላችን ላይ መደመር ነው፣ መቀነስ ከተሰጠን መቀነስ ነው። ነገር ግን cos ላይ ሲሆን መደመር ከተሰጠን ምንድን ነው የምናደርገው? መቀነስ ነው የምናደርገው። መቀነስ ከተሰጠን ደግሞ ምንድን ነው የምናደርገው? መደመር ነው የምናደርገው ማለት ነው። ስለዚህ trigonometric function ኦችን በዚህ እናጠቃልላለን። በዚህ function ዙሪያ ያለውን graph በ chapter 1 ትምህርታችን አይተናል። እሱም ማየታችሁን እንዳትረሱ። የመደመር inverse ማን ነው? መቀነስ። የማባዛት ማካፈል። ስለዚህ የ logarithmic function ማን ይሆናል? Exponential function። በቃ አለቀ።
Logarithmic function y equals to log x to the base a በሚል form የሚቀመጥ ሲሆን exponential ሲሆን ደግሞ a the power of y equals to x ብለን እናስቀምጠዋለን ማለት ነው። ስለዚህ ጥያቄ ላይ ሁለቱን እየቀያየርን መስራት እንደምንችል በፍጹም መዘንጋት የለባችሁም። አራት ማወቅ ያለብንን የ logarithmic ባህሪዎች እንይ። Product ስንጠይቅ በዚህ መልኩ ወደ መደመር እንቀይራለን። Quotient ከሆነ ወደ መቀነስ እንደዚህ እንቀይራለን። Exponential ሆና ከመጣች ወደ ምን ትመጣለች? ወደ coefficient እናመጣታለን። በዚህ መልኩ ደግሞ በተመሳሳይ base ለሁለት ከፍለን ማስቀመጥ እንችላለን። ተመሳሳይ base ማና ማን አለን? Common log እና natural log አለን አይደል? Common log ማለት ምን ማለት ነው? Logarithmic ሆኖ base ኡ ስንት የሆነ? 10 የሆነ። Natural log ln ነች አይደል? Ln ማለት ምን ማለት ነው? Logarithmic function ሆኖ ግን base ኡ ምን የሆነ ነው? E የሆነ ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር ምንድነው? Ln e አንድ ነው። Ln one ደግሞ ሁልጊዜ ምንድነው? ዜሮ ነው ማለት ነው። የዛሬ ትምህርታችን ይህንን ይመስላል። በቀጣይ ደግሞ በዚህ ትምህርት ዙሪያ የወጡ የ2024 national ፈተና ስምንት ጥያቄዎች ይዘንላችሁ እንመጣለን። ፈተናዎቹን እንዴት በቀላል መስራት እንደምትችሉ ምርጥ ዘዴ ነው የምናሳያችሁ። ትምህርቱ ከተመቻችሁ ደግሞ like፣ share እና subscribe በማድረግ አብረን እንዘልቅ ዘንድ አበረታቱን። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።